በሚገባ የተደራጀ ቤተ ሙከራ በአንድ ትምህርት ቤት ውስጥ እጅግ አስፈላጊ መሆኑ ይታወቃል። ምክንያቱም ቤተ ሙከራዎች እንደ ሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ አይነት ትምህርቶች ንድፈ ሀሳባዊ እውቀቶችን በተግባር ለመሞከር አስፈላጊ ስለሆኑ ነው። ከዚህ ውጭ ግን በጥናት የተረጋገጡ ዘርፈ ብዙ ጥቅሞችም አሉት። የመጀመሪያው ቤተ ሙከራ ተማሪዎች በተግባር ትምህርት እንዲሳተፉ እድል ይሰጣል። ይህ ማለት ክስተቶችን በቀጥታ እንዲመለከቱ፣ ሙከራዎችን እንዲያካሂዱና ውጤቶችን እንዲተነትኑ እድል ስለሚሰጥ ተማሪዎች የተማሩትን በዕድሜ ዘመናቸው ሁሉ እንዲያስታውሱት ይረዳቸዋል። ሌላው ተማሪዎች በትኩረት እንዲያሰላስሉና ችግር ፈቺ እንዲሆኑ ይረዳል። ተማሪዎች ተግዳሮቶች ሲያጋጥሟቸው ሙከራዎችን ሲነድፉና መረጃዎችን ሲተነትኑ ችግር ፈቺ ክህሎቶችን ያዳብራሉ። በዚህም መረጃ መተንተንን፣ መደምደሚያ ላይ መድረስን፣ ከዛም በመረጃ ላይ የተመሰረተ ውሳኔ መስጠትን ይማራሉ። በተጨማሪም ተማሪዎች ሳይንሳዊ ክስተቶችን በራሳቸው እንዲመረምሩ እድል ይሰጣል። የመሳሪያ ቁሳቁስን የመጠቀምና ደህንነታቸውን የመጠበቅ ክህሎትንም ያሳድጋል። ከሁሉም በላይ ደግሞ አንድ ውጤት ላይ ለመድረስ በቡድን ማቀድና መፈጸምን እድል ስለሚሰጥ ተማሪዎች በቡድን የመስራት ልምድን ያዳብራሉ። በአጠቃላይ ቤተ ሙከራዎች የትምህርት ልምድን ማበልጸግ፣ ጽንሰ ሀሳቦች ላይ ጠለቅ ያለ ግንዛቤ በማሳደግ እና ተማሪዎች በተለያዩ ዘርፎች ለአካዳሚክና ሙያዊ ስኬት በማዘጋጀት ረገድ ትልቅ ሚና ይጫወታል። ከእነዚህ እውነቶች በመነሳት ቦናፋይድ ትምህርት ቤት አስፈላጊ መሳሪያዎችና ቁሳቁሶች የተሟሉለት ዘመናዊ ቤተ ሙከራ አደራጅቶ ተማሪዎች እንዲጠቀሙበት አድርጓል።